ያለ ክርስቶስ የሚኖሩ መሪዎችና እብደቱ። በታሪክ በወንጌለ ቃሉ ስለ ጌርጌሴኖን ስልጣን ስንመረምር የሕይወት መንገድን ሕይወትም እውነትም መንገድም ነኝ ያለውን ጌታ በማጣት የኖረች አገር ጌርጌሴኖን አንዷ ናት። ምሳሌነቷም ትውልዳቸውንና ራሳቸውን ከክርስቶስ ለይተው የሚኖሩ መሪዎችና ትውልዶች ሰብአዊ ክብር ራቃቸው፣ እንደ ልብ የሚዋሹ፣ ከክህሎትና ችሎታቸው ሴራና ማጭበርበር ያየለበት የበዛበት ሕይወትን የሚመሩ፣ እርስ በርስ የማይተማመኑ፣ ጊዜውን ለጥፋት የሚለውጡ፣ የተፈጥሮ ውበት የስብዕና ሞገስ የተለያቸው፣ መረን የለቀቁ፣ ስሜትና ፍላጎት ያላቸው፣ ራሳቸውን የማይገዙ፣ በልተው ጠጥተው ነጥቀው ዘርፈው ቀምተውና ከድተው ገለውና የማይረኩ፣ ዋሽተው አታለው አጭበርብረውና ከድተው መኖርን እንደ ትልቅ ዕውቀት ዓላማቸውና ግባቸው ያደረጉ መሪዎችን ታድለናል። እግዚአብሔር ይማረን። ስመሽ ከባለጌ ወንበር ላይ አካላቸው አይታጣም። ስሜትና ፍላጎታቸው ከመጠጥ ብርጭቆ ውስጥ እድሏ ከተሰበረ ጋለሞታ ኮረዳ እቅፍ ከመናፍስቶች ጥላ ጋር የተሳሰረ ሕይወትን ይዘው የ100 ሚሊዮን ሕዝብ መሪዎች ናቸው። የፍትህ እጦት የህብረተሰብ ሕይወትና የኑሮ ጉስቅልና የሚለኩበት ሚዛን ራሳቸው ባሉበት ወሰን የለሽ እንደ ልቆሽ ቅጥ ባጣ ምቾታቸው ውስጥ ሆነው ሕዝቡም እንደነርሱ የሞላለት አድርገው በማየት በመናኛ የቃል ሽሙጥ ይተረጉሙታል። ጎናቸው የሚያሰልፉትም በዘር በጎሳ የተቃኘ ካልሆነ ከየትኛውም የሥራ መስክ እድገት የተገታ፣ የተገለለ፣ የተጣላ፣ የተገፋ እንዲሆን በማድረግ ለዕለት እንጀራ ሲሉ የተገፉ ሰዎች ሕሊናቸውን በመሸጥ ለባለጊዜዎች አሽኳኪ ሆነው ጥሎ ለማለፍ ስራ አማቃቂና ማቃቂ እንዲሆኑ ይጠቀሙባቸዋል። አፍሪካ ብዙ እብዶችን በማስተናገድ የአስተዳደርና የአመራር በደል ሲፈጽሙ ትውልዳቸውን እንደ ከብት እየነዱ ሲገርፉት፣ ሲያርዱት፣ ሲያቃጥሉትና በመከራ እሳት ሲጠብሱት የኖሩ መሪዎችን አሳልፋለች። ቅኝ ገዢዎች ያልፈጸሙትን ግፍ የራሱ ልጆች በከባድ ጭካኔና አረማዊነት በመሪነታቸው ወሰን የሌለው ግፍ ፈጽሟል። ከአፍሪካ ጨካኝ መሪዎች መካከልም ኢዲ አሚን ዳዳና ጁንቡዳል ቦኮስ የሚጠቀሱ ናቸው። እነዚህ መሪዎች ሕዝቡን ፈጣሪያችሁ እኔ ነኝ እያሉ የሚጠሉትን አርደው የሚበሉና የጠሉትን ሰው ጭንቅላት ቆርጠው ፍሪጅ ውስጥ በማስቀመጥ ጠዋትና ማታ ፍሪጅ ከፍተው ሰራሁልህ እኔ እንዲህ ነኝ እያሉ የቀሉት አንገት ላይ የሚደነፉና የሚፈክሩ መሪዎችን አፍሪካ አሳልፋለች፣ እያሳለፈችም ትገኛለች። ያልታደለችው አፍሪካ ወሰን በሌለው ስልጣንና ከአውሬዎች በከፋ ፈላጭ ቆራጭነት ሕዝባቸውን ከማሰቃየቶችም በላይ የአፍሪካዊ የመሪነትን ክህሎት በክፉ ምሳሌነት በዓለም ፊት አዋርደዋል። የአፍሪካዊ መሪነትም የመደመጥና የቅቡልነት ክብርንም ከዓለም ሕብረተሰብ ዘንድም አጨንግፈዋል። እግዚአብሔር ይማረን።